ያ ልምድ አለን። እዛ ልምድ ውስጥ የነበሩ ሰዎች ናቸው አሁንም ዳኞቹ። እዛ ልምድ ውስጥ የነበሩ ናቸው አሁንም ፖሊሶቹ። እዛ ልምድ ውስጥ የነበሩ ናቸው አሁንም የመንግስት ባለስልጣናት። እንዴት ነው የሚቆመው? የት ነው የሚቆመው? እስከ ምን ድረስ ይንደረደራል?
Well, interesting ጥያቄ ነው። እኔ አሁን በታማኝነት የምነግርህ እነዚህን ሰዎች በመለወጥ መለወጥ አይቻልም። ሰው በጣም complex የሆነ ፍጡር ነው አይደለ? ማህበራዊ ፍጡር ነው። የኔና አንተ አሁን ያለንበት አስተሳሰብ time የሚባል dynamic element አለ። Through time የመጣ ነው። አንተን በሳምንት በወር ጨፍልቄ ምንም ላደርግ አልችልም። ሌላ የራሱ biological ተጨምሮበት። So ለዚህ ነው ዲሞክራሲም አንዱ process የሚሆነው የአስተሳሰብ ለውጥ ነው የሚያስፈልገው። ለምሳሌ አሁን የ civil societies አንዱ አስተዋጽኦ ምንድን ነው የሚሆነው ብንል፣ አንዱ አሁን ያለፈው መንግስት የሚወቀስበት፣ ከዚህ ለውጥ በፊት የነበረው ኢህአዴግ አንዱ የሚወቀስበት የሲቪል ማህበረሰብ ተቋማትን አዋጅ ካሻሻለበት እንትን አንዱ ሲቪል ማህበረሰቦች፣ የሲቪል ማህበረሰብ ተቋማት NGOs፣ non government organization የምንላቸው ማህበረሰቡ ስለ ሰብአዊ መብት ያስተምራሉ። ዜጎች ስለ መብታቸው ባወቁ ቁጥር ለመንግስት ስጋት ይሆናሉ በአምባገነን ስርዓት ውስጥ። ይሄን አልወደዱትም። እነዚህ ሲቪል ማህበረሰቦች ውጭ ላሉ እርዳታ ለሚሰጧቸው፣ ለሚያታልሏቸው ውጭ መንግስታት ስለ ኢትዮጵያ ሰብአዊ መብት አያያዝ ሪፖርት ይሰጡባቸዋል። ወይም በሰለጠነው ማህበረሰብ ከኛ ቀደም ብለው ስለ ሰብአዊ መብት ያላቸውን ግን ጊዜያው ቴክኖሎጂ diffuse አይደለም ያደረገው ቀደም ያ part ለአምባገነን ስርዓታቸው threat ነው። Threat ስለሆነ ነው። ስለዚህ ምን ማድረግ አለባቸው? አይ ከዛሬ ጀምሮ በ civic education ማህበረሰብ በማንቃት፣ ፖለቲካ ንቃት፣ የመብት ንቃት በዚህ ላይ እንዳትሰማሩ as simple as this ነው።
ግልጽ አደረገው። በዚህ ጉዳይ ላይ አትሰማሩ፣ እኔ የምለውን ብቻ ተቀበሉ።
በወንበሬ መጣህ፣ በዚህ መጣህ፣ ወንበሬ መጣህ እንጂ እነሱ እንደሚሉት እንግዲህ NGOs የራሳቸው ፖሊሲ አሏቸው። ግን ፖለቲካ ሳየው የመጣው እንትን ይሄ ነው፣ ይሄ ነው። ስለዚህ ለምንድን ነው ያነሳውልህ? ሰው ምን መደረግ አለበት? መደረግ ያለበት ዲሞክራሲን መለማመድ አለብን። ስለ ዲሞክራሲ ስንለማመድ አንዱ የዲሞክራሲ foundation rock፣ ጠንካራው መሰረት ሰብአዊ መብት ማክበር ነው። ሰብአዊ መብትን ካደግንበት ቤተሰብ እስከ ማህበረሰብ through time ነው የለመድነው። ይህን ተስፋ ሳንቆርጥ ውጤትን ደግሞ በአንዴ ካላገኘን ብለን ሳንወድቅ ፖለቲከኞቹም ቅን ዜጎችም ኃላፊነት የሚሰማው ማንም ማህበረሰብ መለማመድ አለበት። ማንበብ ያስፈልጋል። ቅድም ባልኩ በሲቪል ተቋማት በተለያዩ መንገዶች የሚሰጠው የሰብአዊ መብት ግንዛቤ መውሰድ ያስፈልጋል። ይሄ ከማህበረሰቡ የሚጠበቀው፣ ምክንያቱም ታክሲ ስትሄድ አጋጥሞ ይሆናል፣ የትም ቦታ ስትሄድ የአንድ ሰው መብት ሲደፈር ስንቱ ሰው ነው የሚቆመው? ተው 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 ብሎ ነው የሚሄደው። ይሄ perception ጉዳይ ነው። Perception ጉዳይ ነው። መሰደብ፣ መዋረድ፣ መብትን አለማግኘት። አንድ ቢሮ ሄደህ ተገቢ service ብትጠይቅ እንደ እብድ ነው የምታየው። Because መለማመጥ አለብህ፣ ሰው መፈለግ አለብህ አይደለም? የተለያዩ መንገዶች ነው። እነዚህ ናቸው። ሰው በመሆንህ you are entitled ብሎ አያስብ ማህበረሰቡ።
ይሄ የእውቀት ጉዳይ ነው።
አዎ፣ የአስተሳሰብ ጉዳይ ነው። የአስተሳሰብ ጉዳይ ነው።
ብዙ ጊዜ ዲሞክራሲ process ነው የሚባል ነገር አለ። እኔ እሱ ላይ ትንሽ ቅር የሚለኝ ነገር አለ። Process ጊዜው መቼ ነው? ምን ያህል ጊዜስ ይወስዳል?
Very interesting.
ኢትዮጵያ የተሻለ ደረጃ ላይ ለመድረስ ምን ያህል ጊዜ ይፈጅባታል? Time frame ኡ ራሱ ግልጽ አይደለም።
Very interesting. Misunderstand አታደርገኝ። በጣም interesting question አነሳ።
እሺ።
አምባገነኖች ዜጎቻቸውን ሲበድሏቸው፣ ይቅርታም ጠየቅን ሲሏቸው፣ ሲያጭበረብሯቸው ዲሞክራሲ የሂደት ጉዳይ ነው፣ ጊዜ የሚፈልገው እያልኩ አይደለም። Totally wrong, totally wrong። ማዕከላዊ ተዘግቷል አይደለ?
ማዕከላዊ መዘጋቱ አይደለም እኮ ነገሩ። ማዕከላዊ ሲፈጸም የነበረው ነገር ለአንድም ቀን በአንድም ሰው ላይ መፈጸም የለበትም። አንድም ቀን ሳይዘገይ this what I'm telling you፣ ይሄ ነው መሆን ያለበት። ይሄ የለም ዲሞክራሲ የሚያሳፍር መልስ ነው። ይሄ ዲሞክራሲ የሂደት ጉዳይ ነው። ቀስ ብለን እኮ እንሻሻላለን። አዎ ይሄ አፈጻጸም ችግር ነው። አዎ አጥፍተን ነበር እኮ ይቅርታ አድርጉልን። ይሄ ጥላሁን ገሰሰ እንትን ትለዋለህ፣ ይቅርታ አድርጉልኝ እያሉ መመጻደቅ የሚለው አይነት ነገር ነው። በጣም በዜጎች ላይ ማሾፍ ነው።
እንደው በተቋም አሁን ይሄ process የሚባለው ነገር በተቋም ማሳጠር አይቻልም? ለምሳሌ መሰረታዊ መብቶችን ሊያዳብሩ የሚችሉ፣ ሊጠብቁ የሚችሉ ተቋማቶችን ማስተካከል፣ ማጠናከር ከመንግስት ይጠበቃል።
ልመጣለን። ልመጣለን። እንግዲህ ሚናው ምንድን ነው? እያንዳንዱ ነው። አሁን ይሄ ከሆነ ዲሞክራሲ እንዲሰፍን መንግስት ምን ያድርግ፣ ዜጎች ምን ያድርጉ፣ የሲቪል ማህበረሰብ ተቋማት ምን ያድርጉ፣ ሚዲያዎች፣ ይሄ ማየት ይቻላል።
ሚዲያው ምን ያድርግ፣
የመጀመሪያው ነገር መንግስት የሚያደርገው ቅድም እንደነገርኩ ሶስቱም የመንግስት አካላት ለህግ ተገዢ መሆን አለባቸው። የህግ የበላይነት መስፈን አለበት። በህገ መንግስት ላይ የተቀመጡትን በዓለም አቀፍ ስምምነት ተቀርጸው ኢትዮጵያ የተቀበለቻቸውን የሰብአዊ መብቶች ሶስቱም አካላት ሊያከብሯቸው ይገባል። ቢያንስ አሁን ቅድም እንደነገርኩህ ሰብአዊ መብቶች ሶስት generation አላቸው ብያለሁ። የሲቪልና ፖለቲካ መብቶች አሉ። መጀመሪያ fundamental ናቸው። ቀጥሎ የኢኮኖሚና ማህበራዊ መብት አለ። ከዛ ደግሞ የ group መብት አለ። እንደ ሁለቱን ትቶን እንኳ በመጀመሪያው ላይ መንግስት የሚጠበቅበት አንድ ነገር ብቻ ነው። Infringing አያድርግ ነው። ጣልቃ ገብቶ አይጨፍልቃቸው። ሰዎችን arbitrarily ያለ ፍርድ ቤት ትዕዛዝ አይሰር። ሰዎችን ከተፈቀደው ጊዜ በላይ አይሰር። የተጠረጠሩ ሰዎችን መብት ማክበር ያስፈልጋል። ሰብአዊ መብት አያያዝ ያስፈልጋል። የማረሚያ ቤት ተቋሞቻችን የሰብአዊ መብት አያያዝ ሊኖራቸው ይገባል። ፍርድ ቤቶች ህግን፣ የህዝቦችን ነፃነት፣ የዜጎችን ሁለንታዊ ደህንነት፣ የሀገርን ሰላም፣ ዲሞክራሲን ሊያበለጽግ በሚችል መልኩ ነው የህጉን ፍልስፍና ተከትሎ ተርጉሞ ይጋባው። ፓርላማው ደግሞ ህግ ሲያወጣ ቢያንስ በህገ መንግስት የተቀመጠውን የሰብአዊ መብቶች መከበር አለመከበራቸውን እንኳ፣ ኢትዮጵያ የምሁራን ድሃ አይደለችም። ብዙ ድንቅ ኢትዮጵያውያን አሉ። ይገርምሃል። በአጋጣሚ ነው እኛ ትምህርት አግኝተን፣ እኛ ትምህርት ሳያገኙ ዓለምን ሊመሩ የሚችሉ፣ ሳይንቲስት ሊሆኑ የሚችሉ እልፍ አላፍ ኢትዮጵያውያን አሉ። እኔ አንዳንድ ጊዜ አምባገነኖች ወንበር ላይ ሲወጡ ከኛ በላይ ኢትዮጵያ ልጅ የላት ይመስላቸዋል። ይሄ ነውር ነው፣ አይባልምም። ኢትዮጵያ ማህፀኗ ሰፊ ነው። እድሉን አጋጣሚውን ያላገኙት። ስለዚህ እነዚህን ልጆች ቀጥሮ ማሰራት ይገባል። ችሎታ ያላቸውን ሰዎች ቀጥሮ ማስጠናት ይገባል። ስለዚህ ህጉ ሰብአዊ መብቶችን የሚጥስ መሆን የለበትም ነው። ይሄ ከመንግስት አኳያ ነው።
ግን መንግስት ወዶ አይደለም ይሄን ነገር የሚያደርገው። መንግስታት ብዙ ጊዜ አምባገነን የሚሆኑት ሲፈሩ ነው። ህዝብን ይፈራሉ።
ህዝብን አይደለም የሚፈሩት፣ ስልጣናቸውን ማጣት ነው የሚፈሩት።
እኮ የሚያሳጣቸው ህዝብ ነው።
አዎ።
ህዝብን ሲፈሩ አምባገነን ይሆናሉ። ፍርሃታቸውን እንዴት እናስቁመው? እንዳይሰጉ እንዳይፈሩ ምን እናርጋቸው?
ይሄ ትልቅ የፍልስፍና ጥያቄ ነው። ምንድን ነው መሰለህ፣ ፖለቲካ እንግዲህ እንደ አፍሪካ ባሉ ድሃ ሀገሮች የጥቅም ማግኛ መሳሪያ ሆኖ ነው እንጂ እኮ ፖለቲካ ሳይንስ ነው። እኔ እንደውም አሁን የተቃዋሚ ፓርቲዎች ስብስብ አንዳንድ አይና በፖለቲካ ሳይንስ የተማሩ ልጆቻችን ወጣቶቹ የኢትዮጵያን ፖለቲካ ሊረከቡ ይገባል የምልበት አንዱ ምክንያት ፖለቲካ ሙያ ሳይንስ የሚጠይቅ ለህብረተሰብ ለሰው ልጅ አስተዋጽኦ የምታደርግበት የአገልግሎት መስክ እንጂ የኑሮ መደጎሚያ የሚሆን ስራ ቦታ ሊሆን አይገባም። ይሄ ነው አደጋው። Look እነ ትራምፕን አሁን በግል ባህሪውና ወጣ ባሉ አንዳንድ ነገሮቹ ብዙ ሰዎች deviant ነው ምናምን ይላሉ። ግን ሁለት ነገሮች ማድነቅ ትችላለህ። አንደኛ የአሜሪካ ህግ የበላይነት ስላለ ትራምፕ የአሜሪካን ህግ ዋስትና ይዞ ነው እንደዛ የሚሆነው አንዱ። ሁለተኛ ትራምፕ ያንን አገልግሎት የሚሰጠው በእኔ እምነት self actualize ስላደረገ ነው። የቁስ ሰቀቀን ኖሮበት አይደለም።
የአፍሪካ መሪዎች እኮ አንዱ ችግር የቁስ ሰቀቀናቸውን ለማራገፍ ይወጣሉ። ይኸው ከዛ በኋላ ከዛ ቢወጡ፣ ከዛ ባህር ቢወጡ፣ ከባህር እንደወጣ አሳ በሚቀጥለው ቀን የሚሞቱ ይመስላቸዋል። ለዚህ ነው የሞሆ ፋውንዴሽን የሚባል አንድ የአፍሪካ መሪዎች በፈቃዳቸው service ነው መሆን ያለበት። አገለገልክ አገለገልክ፣ ማገልገል ትልቅ እድል ነው፣ በእውነት ትልቅ እድል ነው። አገልግሎትህን ደግሞ ለተወሰነ period ደግሞ ለዜጎች ሰጥተህ ተከብረህ በምትሰራው ስራ የምታገኘው ደስታ ከቁስ ብቻ አይደለም፣ ከገንዘብ ብቻ አይደለም። እንደውም የስነ ልቦና ምሁራን እኮ ደስታ ከስራ ነው የሚገኘው። እኔ ልጄን መክረው ይሄ ነው ሁልጊዜ፣ ሕክምና የሚያጠና ልጅ አለና፣ ልጄ ደስታ የሚገኘው ከስራ ነው። ጥሩ ሐኪም ሆነህ ወገኖችን የረዳህ እንደሆነ ያን ጊዜ ሀብታም ነህ። በዓለም ከዚህ በላይ የሚያስደስት ነገር የለም። በዚህ መልኩ የሚሰለፉ መሪዎች ብንታደል እሰየው ነው።
እንዴት እንታደላለን? እኛ ጋር ነው ያሉት። ምርጫው ላይ እንዴት ነው የሚስተካከለው? ምንድን ነው የሚደረገው? አሁን እኮ እንዴ ፈተና ሆነ እኮ፣ ፈተና ሆነ። እላይ ያለው መቆየት የሚችለው እታች ያለውን በመርገጥ ብቻ እንደሆነ አድርጎ ተገንዝበዋል።
ይሄን ካልኩ ምንድን ነው አሁን አንዱ ይሄ ነው። ሁለተኛው ነገር ደግሞ ስልጣን የአፍሪካ መሪዎች አብዛኛዎቹ የማይለቁት፣ እዚህ ሞይ ፋውንዴሽን የሚያነሳው ለዛ ነው፣ የማይለቁት ከስልጣን ከወረዱ በኋላ ደግሞ ተጠያቂነትን ይፈራሉ። ይሄ በስርዓት ነው አሁን የሚስተካከለው። እንዴት ነው በስርዓት የሚስተካከለው? መሪዎች በነፃ ምርጫ፣ ቅድም ያለው የዲሞክራሲ ጉዳይ በነፃ ምርጫ ሲመጡ ቅድም blessing ነው ለማህበረሰቡ፣ መታደል ነው አይደለም? ለእነሱም ጥሩ እድል ነው። ደግሞ በዛው መልክ ደግሞ ሊወርዱ ይገባል። ሲያጠፉም ደግሞ በህግ ነው መጠየቅ ያለባቸው። ሊታሰሩ፣ ሊገረፉ፣ ሊቀጡ አይገባም በስሜት። ይሄ ተገቢነት የለውም። ስርዓት ባለው መንገድ አንዳንዴ አሁን የአሜሪካ ይገርምሃል መሪዎች immunity ሁሉ አላቸው። ምክንያቱም ያለበት ቦታ ብዙ የምታከናውናቸው መንግስታዊ ተግባራት immunity የሚጠይቁ ናቸው። ይሄ ቅድም ያልኩ overall holistic approach የሚጠይቅ ነው። ከምርጫ ሂደቱ ጀምሮ ሰዎች ወደ ምርጫ የሚመጡበት mechanism፣ የህብረተሰቡም የንቃት ደረጃ ሁሉ ቅድም መጣው ነው። እንግዲህ አሁን እንግዲህ አንዱ issue አንዱን beg እያደረገ እንዳይሄድብን እንዳይሰፋ ሰብሰብ ለማድረግ ፈልጌ ነው እንጂ ውይይታችን ስላለ ነው ወደዛ እየሳበ ያለው። እና ይሄ ነው አሁን ወጣቶቹ ወደፊት የምናደርገው ምንድን ነው? አሁን ምን አይነት ፓርቲዎች እንዲመጡ ነው ኢትዮጵያ ውስጥ የምንፈልገው? እኔ የምመኘው ኢትዮጵያ ውስጥ ወጣቶቹ ፖለቲካ ሳይንስ ምሁራን፣ ችሎታ ከስራ ነው ደስታ የሚገኝ ብዬ የለም። Governance art ነው፣ ሳይንስ ነው። ይሄ ክህሎት ያላቸው ወጣቶች ሲመጡ ቦታውን ሲያገኙ እንደ ማንኛውም ስራ ሰርተው ይወርዳሉ፣ ይኖራሉ ሀገራቸው ላይ። ቅድም ያልኩ የአፍሪካ ምሁራን መሪዎች በመከራ ይወጣሉ፣ በመከራ ወርደውም ሀገር ውስጥ አይቀመጡም፣ ይሰደዳሉ። ከዛ በኋላ የሚያመጣውን ጦስ እየው
ካሉም ይሞታሉ።
ይሄ ነው። ስለዚህ
ወደ ሚዲያው ይሄዱልኝ፣ ወደ civil society።
ሚዲያ ጋር እንግዲህ ያው እኔ actually የሚዲያ አካባቢ ያለኝ exposure እና እውቀት በጣም ውስን ነው። ግን እንዲሁ ለማጠቃለል ያህል ሚዲያ ያው ሶስተኛው አራተኛው የመንግስት ኦርጋን የሚባለው ነው። ሚዲያ በጣም ወሳኝ ነው። ሚዲያ ያው ባለሙያ ነህ እንደምታውቀው፣ መንግስትን እዚህ ሀገር ተቃዋሚ ነው፣ constructive dialogue ነው ጥሩ ገላጭ የሚሆነው። ሁልጊዜ የተቃዋሚነት መተቸት በ negative መልኩ እናየዋለን። Constructive dialogue፣ ገንቢ የሆነ ትችት ልንለው እንችላለን። በዛ መልኩ ማስደንበር አይደለም፣ ማስደንበር አይደለም። እኔ አሁን ከተቃዋሚ የፖለቲካ እንቅስቃሴ አንዱ የማየው ነገር በእያንዳንዱ issue ላይ መንግስትን ማስደንበር፣ ወይ ከዚህ ነህ ወይ ከዛ ነህ። ልክ የ September 11 እንትን የለም ቡሽ declare ያደረገው ማታ ፍንዳታው እንደተፈጸመ የዓለም ሀገሮች ልብ በሉ ከዛሬ ጀምሮ ወይ ከኛ ጋር ናችሁ ወይ ከጠላቶቻችን ጋር ናችሁ ብለህ middle እንትን አሳጡት። እና እንደዚህ አይነት ማስደንበር አይገባም። የሚገባው ምንድን ነው? መንግስትን constructively criticize ማድረግ ያስፈልጋል። እገልሃለሁ፣ አወርድሃለሁ፣ አስርሃለሁ፣ እንዲህ ብታደርግ፣ እንዲህ አይነት ቀውስ ውስጥ ወጥተን constructively በእውቀት ላይ የተመሰረተ፣ በችሎታ ላይ የተመሰረተ፣ በክህሎት ላይ የተመሰረተ፣ ትህትና የተሞላበት criticize ያስፈልጋል። የግድ ካልተንጫጫ ለውጥ አይመጣም ማለት አይደለም። አሁን የመጣው ለውጥ እኮ Cumulative effect ነው። የ resentment of society ቅሬታው ተጠራቅሞ አድጎ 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 cumulative effect ነው። በአንዴ እንትን ያለ እንዳይመስልህ፣ የ saturation point ላይ ሲደርስ የሚፈጥረው ነገር ይኖራል። እና በዚህ መልኩ ሚዲያው ሰብአዊ መብትን ማስተማር አለበት። መንግስት ጋር ደግሞ የሚፈጸሙ የሰብአዊ መብት ረገጣዎችን በማስረጃ፣ ክህሎት ባለው ሙያው ክህሎት ባለው ሁኔታ ማጋለጥ ያስፈልጋል። Professional ሙያ፣ እያንዳንዱ ሙያ የሚያስከፍለው ዋጋ አለው። እና ሰዎች አንዱ የሚመከረው professional challenge ን እንደ የደስታ ምንጭ ማድረግ አለበት። የሕክምና ሙያ ከበሽተኛ ጋር ከቁስለኛ ጋር ነው የምትገናኘው። ልትወደው ይገባል። Part of your life። የጥብቅና ሙያ ከብዙ ነገር ጋር ያገናኛል። እኔ ያንን challenge internalize አድርጌ የደስታ ምንጭ ነው ላደርገው የሚገባው እንጂ ህይወት በራሷ እኮ challenge መምረጥ ነው አይደለም? መኖር ይሄ ነው፣ መንቀሳቀስ ይሄ ነው። በዚህ መንገድ ሚዲያውም ሰብአዊ መብት እንዲከበር፣ ተጥሶ ሲገኝ ደግሞ ማጋለጥ ያስፈልጋል፣ ማስተማር ያስፈልጋል፣ constructive dialogue ያስፈልጋል።
ስለዚህ የኢትዮጵያ ወደፊት ህይወቷን ሲመለከቱ ወደፊት ሁኔታ ተስፋ ያለ ይመስሎታል? ተስፋውንስ እንዴት ማለምለም ይቻላል?
እኔ በማንኛውም ጉዳይ ላይ ሰው ሆኖ ተፈጥሮ ተስፈኛ ነው መሆን አለበት። ህይወት ተስፋ ነች። ኢትዮጵያ ወደፊት አንድነቷ ተጠብቆ በልጽጋ ከዓለም ማህበረሰብ competitive ሁና እንደምታድግ አንድ ቀን ተጠራጥሬ አላውቅም። Process ኡ አሰልቺ ነው፣ ቅድም ያልኩ አታካች ነው። እነዚህን ነገሮች ዘርዝሮ ማየት፣ systemic የሆነ holistic የሆነ እይታና holistic የሆነ approach አድርጎ ደግሞ ለውጥ ማምጣት መታከትን የህይወት ክፍል አድርጎ መውሰድ ነው። አንድ ወቅት ሞክረህ አንድን ነገር በቃ እንግዲህ አልተሳካም ተብሎ የሚዳፈን ነገር የለውም። ኢትዮጵያ ተስፋ አላት። ተስፋው እንዴት ነው የሚገለጸው? በላይ ለእኔ ኢትዮጵያ እኮ በንጉሱ ዘመን እንኳ ሁለት ህገ መንግስቶች አሻሽላለች። አንዱ ህገ መንግስት ከአንዱ ማሻሻል አለ። ማህበረሰብ ያድጋል። ቅድም ያልኩ ነው። By virtue of human civilization በሰው ልጅ የስልጣኔ ጸጋ ነው። የሰው ልጅ ጸጋ አለው። አሁን ያለው ቴክኖሎጂ IT ው የ communication ዘመን ነው አይደል? እሱ እኮ ትልቅ ጸጋ ነው። አሁን በስልክ ምክንያት ስንት ሰው ገርመሃል በልጽጎ ይኖራል። በስልክ ምክንያት፣ በኮምፒውተር ምክንያት፣ በትራንስፖርት ምክንያት ቴክኖሎጂ diffuse ያደርጋል። ስለዚህ ሁልጊዜ ለእውነት፣ ለእድገት፣ ለሳይንስ እየቀረቡ ነው የምንሄደው። Optimist ነኝ እኔ። ማንም ሰው optimist ነው መሆን ያለበት ይሆናል። ወደ ተጨባጭ ሁኔታ ስንመጣ ኢትዮጵያ አሁን ባለፉት 28 ዓመታት የተፈጠሩ ጉዳዮች አሉ። በዚህ በሰብአዊ መብት ጥሰት አኳያ እነዚህን ለማሻሻል ጅምር ተጀምሯል። ይሄ አንድ step ነው። አንዱ ተስፋ የሚያለምለው ይሄ ነው። እስረኞች ተፈተዋል። ቅድም ያልከው የማዕከላዊ ተቋም ተዘግቷል። የህግ ማሻሻያዎች እየተደረጉ ነው። እኔም personally participate የማደርግባቸው እንትኖች አሉ። ዜጎች ሀሳባቸው መግለጽ ጀምረዋል። በእነዚህ ሂደቶች ላይ ያሉ መንገራገጮች ላይ ብቻ ተቸክሎ መቅረት አያስፈልግም። Tolerance መሆን ያስፈልጋል። መቻቻል ያስፈልጋል። አሁን ብዙ ጊዜ እኛ ሀገር political environment አንድ ነገር ሲወጣ በሚዲያውም በ social media ውም አንጠልጥለህ ወይ ከዚህ ጋር ነህ ወይ ከዛ ጋር ነህ ተብሎ የሚካሄደው አካሄድ መቆም አለበት። በእውቀት ላይ የተመሰረተ፣ በትክክለኛ መረጃ ላይ የተመሰረተ፣ ትህትና፣ ትዕግስት፣ መቻቻል፣ መከባበር ባለበት መንገድ dialogue ያስፈልጋል። ቅድም ያልኩህ constructive ገንቢ dialogue ያስፈልጋል። ይሄ ተጀምሯል ባይ ነኝ። መንገራገጮቹ ላይ ማተኮር አልፈልግም። መንገራገጮች አሉ። አሁን ምንም መንገዱ ለስላሳ አይደለም፣ ግን ህልም ሰፊ ህልም ነው ያለ። Very soon, very soon ይሄን እናልፈዋለን። እኔ እንደውም እስኪ አሁን ለውጡን ከጀመርን ስንት ጊዜያችን ነው? ወደኋላ ሄደህ ብታይ ብዙ step ኦች ወደፊት ናቸው። ግን ይሄን ለማሳጠር ደግሞ ምን ያስፈልጋል? መሳተፍ ያስፈልጋል። ቅድም አንዱ እንዳልኩ አንዱ የሰብአዊ መብት አካል የፖለቲካ ተሳትፎ ነው። አሁን በተለይ የኢትዮጵያ ምሁራን የጓደኞች ጋር ስንወያይ የማነሳው እንግዲህ ያው ታውቃለህ፣ እኛ ፖለቲከኛ አእምሮ ጥሎ ሄደውን ነገር ሰው ፖለቲካ ማለት ወይ መገደያ ወይ መግደያ ወይ መክበሪያ ወይ መዝረፊያ instrument ነው። ግን ከሬሳ ውጪ ማንም ሰው everything bounds up to politics። የፖለቲካው ማህበር እያንዳንዱ አሁን የምትሸምተው ጤፍ የፖለቲካው ሂደት ውጤት ነው። የምትገዛው ሽንኩርት፣ ሽንኩርት ስንት ነው? 30 40 የፖለቲካው ውጤት ነው አይደለ? የ transportation ኑ everything እዛ concerned ሆነህ የአንዱ መብት ሲጣስ አንዱ መቆም አለበት። ለአንዱ መብት መከበር አንዱ አስተዋጽኦ ማድረግ አለበት። እንዲህ እጅ ለእጅ ተያይዞ መስራት ከተቻለ ለውጥ ይመጣል።
የመሪዎች ሚና እዚህ ላይ ምንድን ነው የሚሆነው? የማይተኩ ሚናዎች አሉ። Few critical ሲባሉ ዓለምን የሚቀይሩ፣ ለምሳሌ electrification ዓለም እንዴት እንደቀየረ የምታየው ነው። ልክ shortcut ኦች እንደዛ ማግኘት ይቻላል። የፖሊሲ ለዚህ ነው የሚያስፈልገው። ማህበረሰቡ ዝም ብሎ በአንዴ እንትን አይልም። አጭር መንገድ ልታበጅለት ይገባል። በዚህ መንገድ shortest path እየሄድ ቶዮታን እዚህ ለማድረስ ስንት ዓመት እንደፈጀ የምታውቀው ነው። በዛ rate እንሂድ ካል ከዓለም አጫጭር መንገዶችን፣ ውጤት ተኮር የሆኑ መንገዶችን፣ ፈጠራ ላይ፣ ቴክኖሎጂ ላይ እንግዲህ መብት እየጠነከረ ሲሄድ እና በዚህ መንገድ እንሻሻላለን። የሰብአዊ መብት ጉዳይ በዚህ መንገድ ይለወጣል። አሁን ለምሳሌ ልንገር፣ የሰብአዊ መብት አሁን ቀደም ዳንኤል ነው እንትን የሆነው። አሁን እሱ ልጅ መብቱ ተጥሶ፣ lawyer ነው፣ መብቱ ተጥሶ በግፍ የታሰረ ልጅ ነው። ይህ ልጅ እዛ ቦታ ሲኖር ለእኔ ትልቅ confidence አለኝ። ምርጫ ቦርድ እነ ብርቱካን ሲመጡ ቅድም ያልኩ ነው፣ ዲሞክራሲ አንዱ ሊለወጥ የሚችል ያስተሳሰብ ያልኩ ቅድም ማህበረሰቡ እንዲለወጥ የዲሞክራሲ ተቋማት ግንባታ ነው የሚያስፈልግ። አንዱ መሰረታዊ ነገር ቅድም የዘለልኩት ለዲሞክራሲ መስፈን ዋነኛው እንትን የዲሞክራሲ ተቋማት። ምን ማለት ዲሞክራሲ ተቋማት? የዲሞክራሲ ተቋማት ማለት ነፃ የዳኝነት ተቋም፣ ነፃ የምርጫ ተቋም፣ ገለልተኛ የሆነ በአገራዊ አንድነትና በሙያዊ ክህሎት ላይ የተመሰረተ መከላከያ፣ እነዚህ አይነት ነገሮች እየገነባ ስትሄድ፣ የሲቪል ተቋማት እየተገነቡ ሲሄዱ፣ እንባ ጠባቂው፣ እነዚህ እነዚህ እየጠነከሩ ሲሄዱ፣ አየህ፣ ማህበረሰቡን በእነዚህ ተቋማት ተደራሽ ታደርገውና አስተሳሰቡን በአጭር ጊዜ ትቀይረዋለህ።
ትክክል ነው። ሰፊ ጊዜ ቢኖረን ብዙ ነገር በተነጋገርን ነበር። አቶ የሺዋስ ትልቅ ትምህርት ነው የሰጡን። አቶ የሺዋስ አድማሱ የጠበቃና የሕግ አማካሪ ሆነው በጠራንዎት ጊዜ አለምንም በጣም በ short call ነው እዚህ ድረስ መጥተው ማብራሪያ በመስጠቱ በራሴ፣ በ staff ኦቼ፣ በድርጅቱና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን፣ እይታ ሳምንታዊ ፕሮግራሙን እዚህ ላይ ያበቃል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ጊዜ ድረስ ሰናይ ጊዜ፣ መልካም ዘመን ይሆንላችሁ።